ሰላም ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ጎልያድ እና እኔ አብረን እንገኛለን። እንዴት ነህ ጎልያድ?
ሰላም ነው መለስ።
እንግዲህ በዛሬው የአውቶ ክሊኒክ ዝግጅታችን ላይም የተለያዩ ጥያቄዎችን ለመመለስ ሙከራ እናደርጋለን። ካለን ሰዓት አንጻር ጥያቄዎችን እየመራረጥን ለብዙ ሰዎች ይጠቅማሉ የምንላቸውን ጥያቄዎች ነው የምናነሳው። ተሽከርካሪው ሚትሱቢሺ L200 ነው። ያው ናፍጣ ነው የሚጠቀመው። እየሄደ እያለ ድንገት ይታፈናል። ስለዚህ የ fuel filter ኡን ቀይረውት መልሶ ችግሩ አልጠፋም፣ fuel filter ነው ተብለው ማለት ነው። የምን ሊሆን ይችላል እያሉ ነው ጎልያድ።
ከነዳጅ ጋር የተያያዘ ችግር ነው አሁን እንደምትነግረኝ። ምክንያቱም በናፍጣ የሚሰሩ መኪኖች ነዳጅ ይገባለታል፣ አየር ይገባል። ሁለቱ ተቀጣጥለው ነው power የሚሰሩት። የቤንዚን ተሽከርካሪ ላይ ስትሄድ ደግሞ spark ለብቻው ይደረግለታል፣ ነዳጅ ለብቻው ይገባለትና አየር አብሮ ሆኖ ነው የሚቀጣጠለው። ነገር ግን የናፍጣ መኪና ላይ ናፍጣው ብቻ ነው የሚገባው፣ then አየር ይገባል። ያ በከፍተኛ ሁኔታ በሚታመቅበት ሰዓት ላይ ያ ሙቀት እንዲቀጣጠል ያደርገዋል። Fuel tanker ውስጥ ቆሻሻ ካለም እዛ ውስጥም አንድ strainer አለች። ለዚህ ጨርቅ ለምሳሌ ሰልባተየው አንዳንድ ጊዜ ክዳን በሚበላሽበት ሰዓት ላይ ሳይኖር ሲቀር በጨርቅ አንዳንድ ሰዎች ይከድኑታል። እንደዛ አይነት ቆሻሻ በሚገባበት ሰዓት ላይ ቆሻሻ ወደ መስመሩ እንዳይገባ አንድ strainer የምንላት እንደ filter screen አለች። እሷም ነገር በምትቆሽሽበት ሰዓት ላይ በቂ ነዳጅ ስለማይገባው ስለማያገኝ ይሄ ነገር ሊያጋጥም ይችላል። Injection pump ኣችንም ችግር በሚኖርበት ሰዓት ላይ injection pump ውስጥ feed pump የምንላት ክፍል አለች። እሷም feed pump ብላሽ ስትሆን የዚሁ አይነት ችግር ያመጣል። እንዳሉት ሁለት አይነት አለው 4D56። DID የምንለው ልክ እንደ D4D አይነት system ያለው ከሆነ ደግሞ እሱ ደግሞ ከኤሌክትሪክ ጋር የተገናኘ ችግር ይኖራል። ያ ዘመናዊ ተሽከርካሪ ያሉት L200 ከሆነ ደግሞ በ scanner የ fuel pressure ኡን የ nozzle ኦቹንም feedback በማንበብ ችግሩን በቀላሉ trace ማድረግ ይቻላል።
ድንገት check engine ም ሊያበራ ይችላል እንዲህ አይነት ችግር ሲያጋጥም።
እውነት ነው።
ስለዚህ በ scanner ስታይ ችግሩን መፍትሄ ልትሰጠው ትችላለህ።
DID ከሆነ more computerized ስለሆነ እያንዳንዱ problem ኦች data ይዞ ኮምፒውተር ውስጥ ስለሚቀመጥ ከኮምፒውተሩ ላይ ችግሩን በቀላሉ ማንበብ እንችላለን።
ሌላኛውና ቀጣዩ ጥያቄያችን ደግሞ ተሽከርካሪው 105 የሚባለው ላንድ ክሩዘር የ2005 ዓመተ ምህረት ነው። ሶስተኛና አራተኛ ማርሽ አስገብቼ ሲሄድ ማርሹ ይገባል፣ ነገር ግን መኪናው አይሄድም፣ ይጮሃል። ማርሽ ገብቶ እንዴት መኪና አልሄድም ይላል የሚል ነው።
እነዚህ መኪኖች ላይ እና የተወሰኑ መኪኖች ላይ እንደዚህ አይነት ችግር በተደጋጋሚ ያጋጥማል። ነገር ግን ከአነዳድም የሚመጣ ችግር አብዛኛው almost 95% ከአነዳድ የሚመጣ ችግር ነው። የ hub number 2 የምንላት ውስጧ ላይ spline ኦች አሉ። እነዛ spline ኦች ከአገልግሎት ብዛት እና ከአነዳድ ችግር rough driving በሚኖርበት ሰዓት ላይ እነዚህ spline ኦቹ damage ይሆናሉ። የእነዚህ spline ደግሞ 21 ጥርሶች ናቸው ያሉት። 7 7 ሆኖ ለሶስት ቦታ ነው ጥርስ ያለው። ሌሎች ጥርሶች ላይ ዙሪያውን spline ኡ ላይ ጥርስ አለ። ይሄ rough driving በሚኖርበት ሰዓት ላይ ውስጡ ያለው ጥርስ damage ይሆንና እኛ ሶስተኛ ማርሽ engage እናደርጋለን። ነገር ግን መኪናው አይሄድም። ምክንያቱም hub ኡ ካልተሽከረከረ ሌላውን counter gear ኡን drive ማድረግ ስለማይችል፣ ስለዚህ መኪናችን ላይ gear box ኡ ላይ ችግር አለ ማለት ነው።
አይነዳውም፣
ይሄ hub ኡ ቢስተካከል በቀላሉ መስተካከል የሚችል ነገር ነው።
መቀየር ነው የሚኖርበት።
መቀየር ነው የሚኖረው።
ሌላኛው ጥያቄያችንም ከቢሾፍቱ አካባቢ ነው ጥያቄ የላኩልን። ተሽከርካሪ ቀለምን የሚመለከት ነው። የእሳቸው መኪና ኮሮላ የ2003 ነው። በቅርብ ጊዜ ነው የገዙት። እንደገዛሁት ቀለሙ ወዲያውኑ የጣሪያው ተለይቶ fade አደረገ። ሌሎቹ ከጎን ያሉት ቀለሞች እኩል ለምን fade አላደረጉም የሚል ነው ጥያቄውና ይህን ጥያቄ ስንመልሰው ምንድነው ጎልያድ፣ አስተውለህ ከሆነ ብዙ ጊዜ ፎቅ ላይ ወጥተህ ብዙ መኪኖችን ስትያቸው ጣራቸው fade ያደረገ ነው።
እውነት ነው። ጣራ እና ሁለት ኮፈን የኋላ ኮፈን።
የፊትና የኋላ ኮፈን fade ያደርጋል። ፀሐይ ፊት ለፊት ስለምታርፍ ጣሪያውን የፊት ኮፈኑና የኋላ ኮፈኑን እኩል ስለምታገኘው ከጎን ያለውን ቀለም የምታገኝበት ሁኔታና ያኛው ስለሚለያይ እነኚህ ክፍሎች ቶሎ fade ለማድረግ ይጋለጣሉ። ነገር ግን የፋብሪካ ቀለም fade የሚያደርግበት ጊዜና የተቀባ ቀለም fade የሚያደርግበት ጊዜ ደግሞ ይለያያል። ምንድነው ብዙ ጊዜ የሚሆነው? የጠያቂያችንን ሀሳብ ስንመለከት እነኚህ ኮሮላ፣ ቪትስ የሚባሉ ተሽከርካሪዎች ከዱባይ ተጭነው ሲመጡ በኮንቴነር ነው ተጭነው የሚመጡት እና ኮንቴነር ውስጥ ብዙ ተሽከርካሪ ለመያዝ ሲባል ተደራርበው ነው የሚጫኑት። ከስር አንደኛው ይገባል፣ ከላይ አንደኛው ገብቶ ነው ኮንቴነር ውስጥ ተደራርበው የሚጫኑት። ኮንቴነሩ ስለማይበቃ ጎማቸው የሁለቱም ተፈቶ ይወጣል። ያለ ጎማ ይገቡና ነው የሚደራረቡት። በሚደራረቡበት ሰዓት ከስር ያለው መኪና ሁልጊዜ ጣራው ይጎዳል። አይተህ ከሆነ መሸጫ ቤቶች አካባቢ ወዲያውኑ የወረዱ ተሽከርካሪዎች እርማት ሳይደረግላቸው ካያቸው ጣራቸው የተጨፈለቀ ታገኛለህ።
እውነት ነው፣
ይህን ችግር ለማስተካከል ብለው ወደ ገራዥ በሚወስዱበት ሰዓት body የሚሰሩ ሰዎች ጥራቱን ያልጠበቀ ቀለም ወይንም ደግሞ እነኚህ metallic የምንላቸው ቀለሞች ላይ ከቀለሙ በላይ shine ን የሚያደርግልን ዘይት ነው የምንለው በተለምዶ፣ እሱን ክፍል ጥራቱን ያልጠበቀ ከተጠቀምን ፀሐይ መቋቋም ስለማይችል ቶሎ fade ያደርጋል። የፋብሪካው 2003 ኮሮላ ከ15 ዓመት በላይ አገልግሎ fade ሳያደርግ ጣሪያው፣ የተቀባው ተሽከርካሪ ግን ዓመት ሳይሞላው ጣራው fade ሲያደርግ ትመለከታለህ። የመቋቋም አቅም ችግር ነው። ስለዚህ አሁን ድጋሚ ሲያስቀቡት ጠያቂው ጥራቱን የጠበቀ የቀለምና የዘይት አይነት ከተጠቀሙ እንደዚህ አይነት ችግር አይከሰትም። ለማንኛውም ግን ተሽከርካሪያቸውን ሲያቆሙ ደግሞ ፀሐይ ላይ ባያቆሙት ይመረጣል።
እውነት ነው። ይሄ ነገር እኔም ግርም ይለኛል። የሚገርምህ አንድ መኪና የፊት ለፊት ኮፈኑ ተጋጭቶ አዲስ ቀለም ነው የተቀባው። የጣራና የኋላ ኮፈኑ የሚገርምህ አሮጌ የበፊቱ ቀለም ነበርና እሱ fade ሳያደርግ አዲሱ ቀለም fade አደረገ። የሚገርምህ እና ባለሙያውን ሲጠየቅ እዚህ ጋር የሞተሩ ሙቀት ስላለ ነው ብለው መልሶላቸው ነው እንትን ያደረገው። ምክንያቱም ሰውየው በተሰራው ስራ ደስተኛ ስላልነበሩ ይሄ ነገር ሲያጋጥም የሞተሩ ሙቀት ነው አሉ። ይሄ ነገር ሊያደርግ ይችላል።
አዎ ያጋጥማል። የሞተር ሙቀት ብዙ ጊዜ ተሽከርካሪዎች ላይ አይተህ እንደሆነ ኮፈኑ ሲከፈት ሙቀት መከላከያ ልብስም አላቸው።
እውነት ነው፣
እሱ ምንድነው ረዥም ሰዓት ሞተሩ ሲሰራ ሙቀቱ body ውን ስለሚያግለው ቀለሙን fade የማድረግ ችግር ያጋጥማል። ግን ቅድም እንደጠቀስኩልህ ሞተሩ ቢጎዳውም original የሆነ የፋብሪካ ቀለም ላይ እንደዚህ አይነት ነገር ሲከሰት አናይም። የሚቀባው መኪና ላይ ከሆነ ይሄ ችግር ያጋጠመው አሁንም የቀለም የጥራት ችግር አለ ማለት ነው።
እውነት ነው።
ስለዚህ ጥራቱን የጠበቀ ቀለም እንጠቀምና እንደዚህ አይነት ነገር ደግሞ እንዳያጋጥም ሞተራችንን ከውስጥ ኮፈኑን ወይም የ engine hood የምንለውን ሙቀት መከላከያ ብናደርግለት ደግሞ የተሻለ እድሜውን ማራዘምም ይቻላል።
Okay። የሚገርምህ እኔ ብዙ ጊዜ የስቱኮም ጥራት ይመስለኝ ነበረ። ይሄ እንደዚህ fade በሚያደርግበትና ብዙ ጊዜ አይተው ከሆነ ስንጥቅጥቅ ይላል fade ሲያደርግና የስቱኮ ጥራትስ እንደዚህ ሊያደርግ አይችልም?
ከስቱኮ ጋር አይገናኝም። ስቱኮ ወይም ቻክ የምንለው ምርት fade ከማድረግ ጋር ምንም ግንኙነት የለውም። ምክንያቱም fade የሚያደርገው የላይኛው የመጨረሻው ክፍል ነው። ስንጥቅጥቅ ያልከውም ነገር ደግሞ ሁለት አይነት ስንጥቆች ናቸው ቀለም ላይ የሚፈጠሩት።
Okay።
አንደኛው ስንጥቅ በጣም ያልጎላ ከላይ ቀለሙን ብቻ የሚሰነጣጥቅ ስንጥቅ ነው። ሁለተኛው ደግሞ በጣም ተሰንጥቆ እንዳውም አንዳንዴ ቅርፍ ብሎ ብድግ የሚልም አይነት ስንጥቅ እናያለን። እስቱኮ የምንለው ምርት ከቀለሙ ስር ያለ ነገር ስለሆነ fade ከማድረግ ጋር ሳይሆን ችግር ሊያጋጥም የሚችለው ጥራቱን ያልጠበቀ ስቱኮ ከተጠቀምን ፀሐይ መቋቋም ስለማይችል በጣም ተሰንጥቆ ከ body ው ላይ ተቀርፎ ይነሳል ማለት ነው። እሱ ጋር ተመልሰን ከመጣን የስቱኮን ነገር ካየን ብዙ ጊዜ ከጥራት ጋር እናያይዘዋለን እንጂ ጥራት ያለውም ስቱኮ ተጠቅመን ያ ስቱኮ የምናደርገውን ክፍል ብረቱን በደንብ ሳናጸዳው ቆሻሻ እያለ ወይም ቅባት ነገር እላዩ ላይ እያለ ሳናጸዳ የምናደርገው ከሆነ የፈለገ ጥራቱን የጠበቀ ስቱኮ ብንጠቀምም ያው ያለመቀበል ነገር ስለሚፈጠር ይፈነዳል። ሂደቱን ጠብቀን ጥራቱን የጠበቀ ምርት ተጠቅመን የምንሰራ ከሆነ ለማንኛውም ስንጥቅ የሚባል ነገር ማየት አይቻልም ማለት ነው።
ስንጥቁም fade ኡም አይኖርም ማለት ነው።
እውነት ነው።
ሁሉንም አጋሮቻችንን ከልብ እያመሰገንን ፕሮግራማችንን እናበቃለን። በተመሳሳይ ፕሮግራም እስከምንገናኝ ድረስ ሰላም።